ሰደድ እሳት ከፍተኛ ንብረት መውደሙ ተገለጸ። በዳውሮ ዞን ቦሶ ወረዳ አዲስ ቦደሬ ቀበሌ ሾማ ተብሎ በሚጠራው አካባቢ የካቲት 4 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ በተከሰተ ሰደድ እሳት በአርሶ አደሮች ንብረት ላይ ከፍተኛ ንብረት ማድረሱ ተገለጸ። ሰደድ እሳቱን በንብረት ላይ ከፍተኛ ጉዳት ቢያስተናግድም በሰው ሕይወት ላይ ምንም አይነት ጉዳት አላደረሰም ተብሏል። በሰደድ እሳቱም ከ26 ሄክታር በላይ የሙዝ፣ ማንጎ፣ ፓፓያን ጨምሮ ሌሎች የፕላስቲክ ቱቦዎችና በርካታ ምርቶች ሙሉ በሙሉ ወድመዋል ተብሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ እንደተናገሩት ከሆነ በአርሶ አደሮች ሰብል ላይ ይህን የማይባል ጉዳት አስተናግዷል ብለዋል። በተጨማሪም ኢንስፔክተር ደጀኔ ወቅቱ የበጋ ወቅት በመሆኑ ማንኛውም ማህበረሰብ ከሰል ከማክሰልና በአርሶ አደሮች ማሳ ላይ እሳት እንዳይለኩሱ አሳስበዋል። ይህ በዚህ እንዳለ በኒውዮርክ በአንድ ዓመት ውስጥ በትንሹ 124 ጋዜጠኞች መገደላቸውን የዓለምን ትኩረት መሳቡ ተነገረ። እስከ 2024 ባለፉት 30 ዓመታት ከፍተኛ ቁጥር ያላቸው ጋዜጠኞች እንደተገደሉ ዓለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ አስታወቀ። ሲፒጄ በጋዜጠኞች ላይ የሚፈጸምን ጥቃት መመዝገብ ከጀመረ ከ1990ዎቹ ወዲህ በአንድ ዓመት ውስጥ በርካታ ጋዜጠኞች ሲገደሉ የ2024ቱ የመጀመሪያ ነው ብሏል። በሌላ ዜና ኢትዮጵያ በጦርነት ማዕበል ወጀብ ለምትናወጠው ሱዳን 15 ሚሊዮን ዶላር መስጠቷ ተረጋገጠ። አገራችን ኢትዮጵያ በጦርነት አልጋ ቁራኛ ለምትሰቃየው ሱዳን የ1.8 ሚሊዮን ብር መለገሷ ጠቅላይ ሚኒስትር አብይ አስታወቁ። ኢትዮጵያ ለሱዳን እርዳታ እንደምታደርግ የተገለጸው በሱዳን የሰብአዊ ድጋፍ አቅርቦት የሚመክር የመሪዎች ጉባኤ ነው ተብሏል። ጉባኤውም በኢትዮጵያ፣ በተባበሩት አረብ ኤሚሬት፣ በአፍሪካ ሕብረትና በኢጋድ አዘጋጅነት በመዲናይቱ አዲስ አበባ እየተካሄደ ነው ተብሏል። በጉባኤው ላይም ተገኝተው ንግግር ያደረጉት የኢትዮጵያው ጠቅላይ ሚኒስትር ኢትዮጵያ ለጎረቤት ሀገር ሱዳን 15 ሚሊዮን ዶላር ድጋፍ አድርጋለች ብለዋል። በተጨማሪም ጠቅላይ ሚኒስትሩ ኢትዮጵያ ለሱዳን መረጋጋትና ሰላም ድጋፍ አጠናክራ ትቀጥላለች ብለዋል። መረጃው የአሶሲየትድ ፕሬስ፣ ቪኦኤ አማሪክ እና DW Amharic ነው። ክፉ አይንካቸው። ሰናይ ቀን።